ሰማይና ምድርን የፈጠረው ልጅ።
መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ከእግዚአብሔር ዘንድ ነበር ብሎ ማለት የሚያወራው ስለ እግዚአብሔር ነው። እያንዳንዱ ነገር ምንድነው? በእግዚአብሔር የፈጠረው እንደሆነ፣ የእግዚአብሔር ቃል ውጤት እንደሆነ ነው የሚናገረው ሁሉ ነገር። ስለዚህ ኢየሱስ ክርስቶስ በእግዚአብሔር ቃል የተፈጠረ እንጂ፣ የእግዚአብሔር ቃል ውጤት እንጂ ኢየሱስ ክርስቶስ ራሱ የእግዚአብሔር ቃል አይደለም። ምክንያቱም የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው።
ይኸውልሽ አንቺ
ኢየሱስ ክርስቶስ ደግሞ የወጣው ከማርያም ማህፀን ነው። መቼም የማርያም ማህፀን የእግዚአብሔር አፍ ነው አትለኝም። እስኪ መልስልኝ። የማርያም ማህፀን የእግዚአብሔር አፍ ነው?
ስሚ፣ ወደዛ ወደዚህ ወደ ማይረባ ነገር ሳይሆን አሁን አንቺ ኃጢአት
የማይረባ ነገር አይደለም እንዴ? ምንድነው የማርያም ማህፀን የማይረባ ነው እንዴ? በኦርቶዶክስ ቤተክርስቲያን እኮ ይመሰገናል። አታውቅም እንዴ?
አንቺ ሲኦል
ሰምተሃል ዳኒ? ዳኒ እየተደማመጠ የማርያም ማህፀን በኦርቶዶክስ ቤተክርስቲያን ይመሰገናል። ኢየሱስን የተሸከመ ተብሎ ይመሰገናል። ጡቷ ይመሰገናል፣ ማህፀኗ ይመሰገናል። Okay፣ ሆዷ ይመሰገናል፣ ሁለ ነገሯ ይመሰገናል። ማርያም ተግባብተናል። የማይረባ ነገር አይደለም። ይሄ የእግዚአብሔር የፈጣሪ ስራ ነው። እኔ የማይረባ ስራ ነው አላልኩም። የማይረባ ነገር ነው አላልኩም። መጽሐፍ ቅዱስ እንደሚለው፣ የሉቃስ ወንጌል እንደሚለው ኢየሱስ ክርስቶስ የማርያምን ማህፀን የከፈተ ወንድ ልጅ ነው ይላል። ተግባብተናል። ደግሞ መጽሐፍ ቅዱስ ምን ይላል? እንደዚሁ የእግዚአብሔር ቃል፣ እግዚአብሔር እንዲህ ነው ያለው። እግዚአብሔር ቃሌ ካፌ ይወጣል ነው ያለው። የምለውን አድርጎ ወደ እኔ ይመለሳል ነው ያለው። የእግዚአብሔር ቃል እግዚአብሔር ያለውን አድርጎ ወደ እግዚአብሔር ነው የሚመለሰው። ኢየሱስ ደግሞ የወጣው ከማርያም ማህፀን ነው። ስለዚህ የማይገናኝ ወሬ አታውራ። ኢየሱስ በእግዚአብሔር ቃል የተፈጠረ ሰው
አሁን ቆይ፣ ትሰሚያለሽ? አትሰሚም?
አዎ፣ እየሰማሁ
ማሰሚ ከሆነ ይኸውልሽ፣ አይ በጣም ውድ ሰዓት ነው ያለኝ። ማሰሚ ከሆነ፣ ማንከባበር ማንደማመጥ ከሆነ እዚህ ጋር ጊዜን ማባከን አልፈልግም። የምትሰሚኝ እያንዳንዱ ነገር ይኸውልሽ፣ ሰው አፉ ሲከፈት አይምሮ ነው የምታየው። ማን እንደሆነ ያንን ሰው የሚገመተው አይምሮ ምን አይነት ሰው ነው የሚለው የአንደበቱ
ወደ መረጃው ትሄዳለህ ወይስ ወደ ወቀሳው ነው የምትሄደው?
አይደለም፣
ወደ መረጃው ነው የምትሄደው ወይስ ወደ ወቀሳው?
ይኸውልሽ፣ መጀመሪያ ከመጀመሪያው ሀሳብ እንነሳ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር የመጨረሻው ቁጥር ስንት ነው? ቁጥር 52 ድረስ ያለው ስለ ክርስቶስ የተነገረ ቃል ነው። እሺ እህቴ፣ ስለ ክርስቶስ የተነገረ
ይኸው ዳኒ፣ እዚህ ጋር አንተ ያልገባህ ነገር አለ። ስለ ክርስቶስ አልተነገረም አላልኩም።
አስጨርሽኝ፣ አስጨርሽኝ።
መጽሐፍ ቅዱስ ስለ ክርስቶስ ያወራል። ዳኒ፣ አንተ ችግር አታዳምጥም። ይኸውልህ፣ ሳዳምጥህ ነገር አትቀላቀል። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ያወራል። ስለ ኢየሱስ ክርስቶስ ያወራል። አያወራም አላልኩም። ነገር ግን መጽሐፍ ቅዱስ ኢየሱስን ፈጣሪ ነው የሚል አስተምሮ አያስተምርም። እግዚአብሔር ነው የሚል አስተምሮ አያስተምርም።
ይኸውልሽ፣ አሁን ይኸውልሽ
ኢየሱስን አምልኩ የሚል አስተምሮ አያስተምርም። ኢየሱስ የእግዚአብሔር ቃል ነው የሚል አስተምሮ አያስተምርም።
አንቺ
ኢየሱስ በእግዚአብሔር ቃል የተፈጠረ ሰው ነው።
ትምህርት ነው። ይሄ ከሲኦል ነው የምትሰሚው። ይሄንን ድምፅ ከሲኦል አትስሚ፣ ከአጋንንት አትስሚ፣ ከእግዚአብሔር ስሚ። ይኸውልሽ ተጠንቀቂ እህቴ፣ እኔ ላንቺ ብዬ ነው። እንደፈለግሽ ማድረግ ትችያለሽ።
አሁን በቃ ስለዚህ መረጃ ከሌለ ሌላ ሰው እናውራ።
አላግዝም።
ዳኒ፣ ሌላ ሰው እናውራ።
በመረጃ ነው።
በቃ አንተ መጽሐፍ ቅዱስን አንብብ፣ ሌላ ሰው ላወራ ነው። እንደዚህ ማስፈራራት ምናምን እኔ በማስፈራራት አይደለም።
ከአንቺ ጋር ነው የሚያወራው። ከአንቺ ጋር ለማውራት ነው የገባሁት።
እሺ በቃ ታዲያ መረጃ ስጠና። ኢየሱስን እግዚአብሔር ነው ብሎ የሰበከ ሐዋርያ ስጠን።
እሺ 5 ደቂቃ፣ 5 ደቂቃ ስጭኝና ከዛ በኋላ የኔን ሀሳብ ተናግሬ ወደ አንቺ ሀሳብ ደግሞ እመጣለሁ። ይኸውልሽ እህታችን ዮሐንስ፣ ይኸውልሽ እዚህ ጋር ያሉት ሁሉ ይታዝቡናል። ንግግሩ በእኔና በአንቺ መካከል አይደለም፣ በእነሱም አይምሮ የሚዳኝ ስለሆነ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 52 ያለው ስለ ክርስቶስ ኢየሱስ የተጻፈ ቃል እንደሆነ የምትረጂው በቁጥር 12 ላይ ምንድን ነው የሚለው? ይኸውልሽ፣ ወደ ገዛ ወገኖቹም መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸዋል። So ወደ ወገን የመጣው ስለ ክርስቶስ ማዕከላዊ ትምህርቱ ምንድን ነው? ስለ ክርስቶስ የተጻፈ ነው። ቃል የተባለው ሁሉን በእርሱ ያደረገው ምዕራፍ 1 ከቁጥር 3 ላይ የተጻፈው ኢየሱስ ካልሆነ እነዚህ ይታዝቡኝ፣ አንቺ አይደለሽም። እነዚህ
ምን ይታዘቡሃል? አንተ ስለ ሰው መታዘብ ነው እንዴ እንትን የምትለው? አንተ እግዚአብሔር ይታዘበኛል ብለህ እንትን አትልም እንዴ?
እውነቱን ለእነሱ ትቼላቸው
አዳመጥኩ፣ አዳምጬሃለሁ። አዳምጥ ዳኒ።
ምንድን ነው? 2 ደቂቃ ገና 3 ደቂቃ አለኝ።
አዳምጥ።
3 ደቂቃ አለኝ።
እፋ አንተ ጭቅጭቅ አታድርገው፣ እንዳላወርድህ ጭቅጭቅ አታድርገው። ይኸው አዳምጥ። እንደ ሰው እንዳይታዘብሽ ትላለህ እንዴ? አንተ እግዚአብሔር ይታዘበኛል ብለህ አትፈራም እንዴ?
የዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 አይደለም፣ ከ1 እስከ 14 አይደለም፣ ሙሉውን ብታነበው ኢየሱስን ፈጣሪነቱን ድርሻውን አያሳይም። መጽሐፍ ቅዱስ ላይ አንድ ፈጣሪ ነው ያለው። የዮሐንስ ወንጌል ምዕራፍ 1 ቃል ነበረ፣ ሰው እያዳምጥ፣ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው ስለ እግዚአብሔር ቃል ነው እንጂ የሚያወራው ኢየሱስን እግዚአብሔር እያደረገ አይደለም። አንተ እግዚአብሔር ፈጣሪን አትፈራም እንዴ? ከፈጣሪ ተጨማሪ ፈጣሪ እያደረግህ አሁን እዚህ ጋር ሰው ይታዘብሻል ትላለህ። አንተ ፈጣሪ እንደሚታዘብህ ሕሊና ሳይቆረቁርህ ስለ ሰው ነው የምትኖረው። አንድ ፈጣሪ ነው ያለው መጽሐፍ
አንቺን የፈጠረሽ ማን ነው? አንቺን የፈጠረሽ
ሐዋርያው ጳውሎስ። ኧረ አንተ እየዝም በል። ሐዋርያው ጳውሎስ ምን ብሎ ነው ያስተማረው? አንድ እግዚአብሔር አለና በእግዚአብሔርና በሕዝብ መካከል አንድ የሆነው ክርስቶስ ኢየሱስ ነው ያለው። አንድ እግዚአብሔር ነው ያለው። ስለ አንተ ሁለተኛ እግዚአብሔር ለማድረግ ነው ኢየሱስ ፈጣሪ ነው ይላል የዮሐንስ ወንጌል የምትለው። የዮሐንስ ወንጌል የኢየሱስን ፈጣሪነት አላስተማረም።
እሺ ቆይ፣ ኢየሱስ አምላክ ነው አይደል?
አያስተምርም ጭራሽ። ወይስ አንድ ሰው አንድን አካል አንድ ጊዜ ሰው አንድ ጊዜ ሰው አንድ ጊዜ እንስሳ ይለዋል እንዴ? አይለውም። ስለዚህ የዮሐንስ ወንጌል ምዕራፍ 1 ከቁጥር እስከ 3 የሚያወራው ስለ እግዚአብሔር ቃል ነው። በመሆኑ ዮሐንስ ወንጌል የሚያስረዳው ኢየሱስ በእግዚአብሔር ቃል የተፈጠረ ሰው እንጂ ፈጣሪ አይደለም። አስበዋል።
አንቺ በድፍረት ነው የምታወራው ቃል
እግዚአብሔር ፈጣሪ፣ ኢየሱስ ፈጣሪ። ሁለት ፈጣሪ ነው የምታወራው። ስለ ሁለት ፈጣሪ ነው የምታወራን።
በእውቀት አይደለም የምታወሪው፣ በድፍረት ነው የምታወሪው።
አለ በድፍረት አይደለም። ይኸው ማንም ሰው ማንበብ ይችላል። ማንም ሰው መጽሐፍ ቅዱስን ማንበብ ይችላል። መጽሐፍ ቅዱስ ላይ አንድ እግዚአብሔር ነው ያለው። አንተ ግን ሁለት እግዚአብሔር ነው እያደረክ ያለው።
ይኸውልሽ host እኔ ነኝ ብለሽ ነው ወይስ እግዚአብሔር ኢየሱስ አምላክ ነው አይደለም?
እንዴ ይጠይቀኛል እንዴ? ተጠይቀህ እኮ መልስ እየመለስክ እኮ ነው። ሐዋርያት ኢየሱስን እግዚአብሔር ብለው ሰብከዋል ወይ ብዬ ጠይቄ መረጃ እየጠበቅኩ ነው።
እሺ እግዚአብሔር አምላክ ነው አይደለም? አምላክ ነው። ኢየሱስ አምላክ ነው አይደለም? አምላክ ነው።
እንዴ ሁለት እግዚአብሔር ልታደርግ ነው? እግዚአብሔርንም አምላክ የማርያም ልጅ አምላክ ልታደርግ ነው?
አንቺ ሁለት አድርገው።
አሃ አንተ እኮ እያልክ እኮ ነው። ኢየሱስ እግዚአብሔር አይደለም ወይ? እግዚአብሔር አምላክ አይደለም ወይ እያልክ እኮ ነው። የማርያም ልጅ እኮ እየጨመርክ እኮ ነው። የማርያም ልጅ የአይሁዳዊ የሃይማኖት ሰባኪ እንጂ እግዚአብሔር አይደለም። እግዚአብሔር ሌላ ነው፣ የማርያም ልጅ ሌላ ነው። ተግባብተናል። ስለዚህ አንተ እየታገልክ ያለው የማርያምን ልጅ ፈጣሪ ካላደረግኩ ብለህ ነው።
እሺ ቆይ እሺ እስቲ
የማርያምን ልጅ ፈጣሪ ካላደረግኩ ብለህ ነው አሁን እያደረግከን ያለው።
ኢሳያስ 9:6ን አውጭልኝ የኔ እህት።
ኢሳያስ 9:6 እስኪ አንብበው። መጽሐፍ ቅዱስ ይዘህ የለ እንዴ? አንብበው አንተ ራስህ።
እኮ ይኸውልህ ሊያነብልሽ ነው። ኢሳያስ 9:6 ኢየሱስ አምላክ እንደሆነ ይነግርሻል። መቀበል ያንቺ ነው፣ አለመቀበል ደግሞ ያንቺ ነው። ምን ያገባኝ? Okay ኢሳያስ ምዕራፍ 9 ያወጣው ነው። ከቁጥር 6 ላይ ሕያው የእግዚአብሔር ቃል ስናገር እንደዚህ ይላል። ላንብብላችሁ፣ ስሙ፣ ላንብብላችሁ።
ሕፃን ካሜራ አብራና ለሁላችንም እንዲታየን በካሜራ ብታሳየን አሪፍ ነው። አብራ ካሜራ አብራና።
ችግር የለውም፣ ችግር የለውም። አንብብ አንብብ ዳኒ።
ቆይ ቆይ ላንብብ። እውነቱን ነው፣ እውነቱን ነው፣ እውነቱን ነው። እሺ ቆይ ልክ ነሽ፣ ልክ ነህ የእኔ ወንድም። Okay ክፈች ክፈች። እሺ ይቅርታ ሰዎችን ነው። እሺ በር እያንኳኩ ስለነበረ ነው። ማሚ አንደ መተሽ ክፈች፣ በሩ አንደ መተሽ ክፈች። በጣም ይቅርታ። እሺ ትንቢተ ኢሳያስ ምዕራፍ 9 ከቁጥር 6 ላይ ሁላችሁም ይህንን የእግዚአብሔርን ቃል ስሙ። በብሉይ ኪዳን መጽሐፍ 535 ገጽ ላይ የሚገኝ ነው። ከቁጥር 6 ካሜራውን ላብራላችሁ። ካሜራውን ላብራ።
ጥቅሱን ቃሉን አውቀዋለሁኝ። አንብብ ዳኒ።
ቆይ ካሜራውን ለእናንተ እንድታይ።
ወይ ችግር የለውም። በእናትህ አንብብ፣ እኔ ቃሉን አውቀዋለሁ።
አንቺማ ቃሉን ታውቂያለሽ፣ የማያውቁ አሉ እዚህ። እሺ ይኸውላችሁ ይታያል ወይ? ሙሉ ብታደርግኝ ነዋ። አይታይም እንደዚህ።
ይታያል፣ ይታያል። አንብብ አንብብ አንብብ።
እሺ ይህንን በደንብ እዩ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይኸው ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ማን ነው እሱ? የተወለደው ሕፃን ማን ነው?
ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል እኮ ነው የሚለው። የሚያወራው ስለ ወንድ ልጅ ነው፣ ስለ ሕፃን ልጅ ነው። እኔ እየጠየቅኩ ያለሁት ስለ ፈጣሪ ነው። ፈጣሪ ወንድ ልጅ አይደለም።
የተወለደው ሕፃን የተወለደው ሕፃን ከድንግል ማርያም የተወለደው።
መለኮት ነው። ምክንያቱም ትንቢተ ሆሴዕ ትንቢተ ሆሴዕ፣ ወገናችን እያዳመጥክ፣ ትንቢተ ሆሴዕ ምዕራፍ 9 ቁጥር 11 ላይ እኔ እግዚአብሔር አምላክ እንጂ ሰው አይደለሁም ብሏል። ስለዚህ እግዚአብሔር ሰው አይደለሁም ካለ ይሄ አንተ ያመጣኸው መረጃ የሚያወራው ስለ ሕፃን ልጅ ነው፣ ስለ ወንድ ልጅ ነው። ወንድ ልጅ ደግሞ ፈጣሪ አይደለም። Okay፣ ሕፃን ልጅ፣ እግዚአብሔር ደግሞ ሕፃን የሚያድግ አይደለም። Okay፣ አምላክ እግዚአብሔር ጥንትና ጧት የነበረ መለኮት ነው እንጂ ሕፃን ሆኖ ጽንስ ሆኖ ተጸንሶ ሕፃን ሆኖ ተወልዶ ወንድ ልጅ ሆኖ የሚያድግ አይደለም።
ማነው ቁረጥ ያላት?
ወንድ ልጅ ሆኖ የሚያድግ አይደለም። ስለዚህ ኢሳይያስ 9:6 ያመጣኸው ስለ ወንድ ልጅ የሚያወራ እንጂ ስለ ፈጣሪ የሚያወራ አይደለም።
አየሽ አየሽ አይደለ? አየሽ አንቺ ከአጋንንት ጋር የምትተባበሪ ጠፍተሽ ብዙዎችን የምታጠፊ ነሽ።
ከአጋንንት ጋር የምትተባበረው አንተ ራስህ ነህ። ኢየሱስን ፈጣሪ የምታደርገው ከእግዚአብሔር በተጨማሪ የአብርሃምን አምላክ ክደህ፣ የነቢያትን አምላክ ክደህ የማርያም ልጅ ፈጣሪ ለማድረግ አንተ የምትጋጋጠው አንተ ነህ።
በዚህ በጠባብ አይምሮ ይኸው 265 ሰዎች አሉ።
ለማንኛውም ስድብ አንፈልግም። ውረድ ውረድ፣ ስድብ አንፈልግም።
ይኸውልሽ
Okay፣ መጽሐፍ ቅዱስን አንብብ።
ዳኒ በስርዓት አውራ ዳኒ።
አይ በቃ ወርዷል ወርዷል። እሺ ጌቱ ቀጥል።
መልካም መራባ። አሁን ያነሳሽው ነገር እሱም የጠቀሰው ጥቅስ
ቆይ።
ወንድ ልጅ ስለ ወንድ ልጅ ነው ማውራ፣ ስለ ፈጣሪ አውራም ብለሻል።
እሺ ጌቱ።
መልካም። አይ ሀሳቤ እሱ ባይሆንም እሱ የተናገረው ነገር አለ። ክፍሉ የሚያወራው ስለ ወንድ ልጅ ነው እንጂ ስለ አምላክ አይደለም የሚል ሀሳብ አንስተሻል።
አይዋ።
ስለዚህ ያ የሚወለደው ወንድ ልጅ አምላክ ተብሏል አይደል? ኃያል አምላክ ተብሏል። ስለዚህ ኃያል አምላክ የሚሆነው ወንድ ልጁ ማን ነው ታዲያ? ኢየሱስ ካልሆነ?
ንጉስ ነው ስለሚያወራው፣ ስለዛ ስለ ንጉስ ነው።
ማንነቱን ደግሞ ካላወቅሽ መጽሐፍ ቅዱስ ኢየሱስ ስለመሆኑ
ንጉስ ነው። ይሄ ኢሳያስ ላይ ሕፃን ተወልዶልናል ወንድ ልጅም አለቅነትን በጫንቃው የሚያወራው ስለ እንትን ስለ ንጉስ ነው የሚያወራው።
ማን ነው እሱ?
ይሄ ስለ ንጉስ ነው። የአይሁዶችን የማብራሪያ ትምህርት ብታይ ንጉሱ ማን እንደሆነ ይነግርሃል።
የትኛው ንጉስ?
Okay እስኪ እንትን
ገባኝ። የትኛው ንጉስ?
እዛ ጋር የሆነ አገራቶችን
እኮ አሁን አይ ይሄ 234ቱ ሚስማ አሁን ምን መሰለሽ?
Okay እሺ ተቋርጧል። የማን ነው የተቋረጠው?
እኮ ስለ የትኛው ንጉስ?
Okay መጽሐፍ እዚህ ኢሳያስ ላይ ስለሚወራው ንጉስ ነው።
ገባኝ። Okay ንጉስ ነው ብለሻል። ያ የሚወለደው ንጉስ የዘላለም አባት ተብሏል። ለዘላለም የኖረው ንጉስ ማን ነው ከመጽሐፍ ቅዱስ?
Okay ለዘላለም የኖረ እንዴ? ለዘላለም የኖረ ንጉስ የለም ማለት የዘላለም የተባለው ለምኑ ነው? ያኔ የዘላለም የተባለው ምኑ ነው?
ስለዚህ የኢሳያስን በኢየሱስ ለምንድን ነው መቀበል አቃተሽ? ለዘላለም የዘላለም አባት ተብሏል አልተባለም?
እንዴ የዘላለም አባት ተብሏል። እዚህ ጋር የሚያወራ አንደኛ ስለ ንጉስ ነው። ሁለተኛ ነገር ደግሞ እዚህ ጋር ኢየሱስ የሚል አንዳች ነገር የለም። ተግባብተናል።
ገባኝ።
ሲቀጥልም ደግሞ ስለ ወንድ ልጅ ነው። መቼም ወንድ ልጅ እግዚአብሔር ወንድ ልጅ አይደለም።
ችግር የለውም። Okay ድንግል ትጸንሳለች።
እግዚአብሔር ሕፃን ልጅ አይደለም። የሚያወራው ሕፃን ልጅ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል ያለ ስለ አለቅነት ነው የሚያወራው፣ ስለ ንጉስ ነው። Okay የሚያወራው ስለ ንጉስ ነው። ኢየሱስ አንደኛ ኢየሱስ ክርስቶስ አልነገሰም።
ልክ ምንድነው የዳዊት ልጅ ወይ አይደል የተባለው? ዳዊት ነግሶ ጽድቅንና ፍርድን አደረገ ነው የሚለው መጽሐፍ ቅዱስ። ኢየሱስ ክርስቶስ አልነገሰም። ተግባብተናል። እንደው ኢየሱስ ክርስቶስ እንኳን ቢባል ማለት ነው አልነገሰም። ሁለተኛ ነገር ደግሞ አምላክ ተብሏል ከተባለ ሙሴም አምላክ ተብሏል። ሙሴ ምን ተብሏል? አምላክ ተብሏል። Okay፣ ነገስታት፣ የአይሁድ ነገስታት፣ የአይሁድ ነብያት ምንድን ናቸው? የአይሁድ ትልልቅ ሰዎች አምላክ ተብለው ይጠራሉ። ኃያል አምላክ የተባለበት ምክንያት ይሄ ነው። በነገራችን ላይ ቆይ ምንድን ነበረ? ይቅርታ፣ አንድ የረሳሁት እንትን አለ። አንድ የረሳሁት ነገር አለ። ቆይ እዚህኛው መጽሐፍ ቅዱስ ላይ የለም መሰለኝ። Anyways የለኝም እንትኑ ከዚህ ጋር የተያያዘ አንድ ሌላ መረጃ ነበረኝ። ያን መረጃው ለአሁኑ አልያዝኩትም። ጠቅለል ባለመልኩ የኢሳይያስ 9:6 ላይ የሚያወራው ስለ ሕፃን ልጅ ነው፣ ስለ ወንድ ልጅ ነው። እግዚአብሔር ደግሞ ሕፃን ልጅ አይደለም። እንትን ነው ሰዓዲ፣ የእንግሊዘኛው መጽሐፍ ቅዱስ ላይ ይመስለኛል፣ እርግጠኛ አይደለሁም። እንትን ነው ሙሉ መረጃ አልያዝኩትም። Okay፣ ለዛ ነው። ስለዚህ የሚያወራው ኢሳይያስ 9:6 የሚያወራው ስለ ሕፃን ልጅ፣ ስለ ወንድ ልጅ፣ okay፣ ተወልዶም ደግሞ አለቅነትን ንግስናን ስለሚነግስ ንጉስ እንጂ ስለ ኢየሱስ የሚያወራ አይደለም። Okay፣ ምክንያቱም ኢየሱስ ክርስቶስ የማርያምን ማህፀን የከፈተ ወንድ ልጅ ነው የሚለው መጽሐፍ ቅዱስ። Okay፣ እግዚአብሔር መልአክ ልኮ ተጸንሶ የሚወለድ ልጅ እንደሆነ፣ የማርያም ማህፀን የከፈተ ወንድ ልጅ።
የዛን ክፍል ባለቤት ልታብራሪ ይገባል። አይደለም ብለሽ ከምትከራከሪ ለምሳሌ የዘላለም አባት ተብሏል። ያ ንጉስ ለዘላለም አባት ሆኖ ኖሯል ወይ ነው። አሁን እዛ ውስጥ ስለተጻፈው ንጉስ ብለሻል።
እንዴት ነው እንዴት ነው የዘላለም አባት ተብሏል ማለት?
ተወልዶ ያልሞተ በህይወት ያለ ከኢየሱስ ውጪ የከሌ ወይም
የዘላለም አባት ተብሏል። እሱማ እግዚአብሔርም የዘላለም አባት ተብሏል። ተግባብተናል። የዘላለም አባት ስለተባለ ያኛውም የዘላለም አባት ስለተባለ ኢየሱስን ፈጣሪ ያደርጋለሁ ማለት አይቻልም። አንደኛ የኢሳይያስ መጽሐፍ ያለው ብሉይ ኪዳን ላይ ነው። ብሉይ ኪዳን ላይ ኢየሱስ የሚል ስም ራሱ አታገኝም። ስለዚህ የግዴታ ስለ ኢየሱስ ነው የሚያወራው ብሎ ማለት አይቻልም።
እሱ ልክ ነሽ። ስለዚህ እግዚአብሔር የዘላለም አባት ከሆነ ያ ወንድ ልጅ የተሰጠው ኢየሱስ ነው ማለት ነው።
የዘላለም አባት የተባለው ስለ ንግስናው ወይም ህዝብን ነፃ ስለሚያወጣ ወይም ከራሱ ያኒ የአይሁዶች ማብራሪያ እኔ አልያዝኩትም። የአይሁዶቹ ማብራሪያ አልያዝኩትም። አይሁዶች ትንቢተ ኢሳይያስን ሲያብራሩ አንደኛ ለኢየሱስ አይደለም ነው ያሉት።
የተወለደው እግዚአብሔር ነው ማለት ነው። እግዚአብሔርም ተብሏል።
አንደኛ ለኢየሱስ አይደለም። ትንቢተ ኢሳይያስ ያለው የት ላይ ነው? ብሉይ ኪዳን ላይ ነው። ብሉይ ኪዳን ደግሞ የአይሁዶች መጽሐፍ ነው። አይሁዶች ትንቢተ ኢሳይያስ ላይ ኢየሱስ የሚባል ጭራሽ ወሬው የለም፣ ስለ ኢየሱስ የሚያወራ አይደለም ብለዋል። ተግባብተናል። ምክንያቱም ብሉይ ኪዳን የራሱ ማብራሪያ አለው፣ ተልሙድ አለው። ብሉይ ኪዳን የአይሁዶች የመጽሐፍ ቅዱስ ማብራሪያ ይኸውልህ፣ ጌቱ አዳምጠኝ፣ ጌቱ አዳምጠኝ።
አልኩሽ እኮ ለማን ነው አሁን ማን ነው ካልሽ ሁሉንም ማብራራት
ዳዊት አንድ ጊዜ mute አድርግ። ጌቱ አዳምጠኝ። ስለዚህ ምንድን ነው አይሁዶች ምን ብለዋል? ይህ social media ላይ እኮ ነፍ እኮ ነው እኮ የአይሁድ መምህራን ያስተማሩበት፣ የአይሁድ ራባዮች ያስተማሩበት ነፍ ነው። አንዱ ቪዲዮ አምጥቼ ማሳየት እችላለሁ።
እያዳመጥኩሽ ነው።
Okay፣ አንዱን ቪዲዮ አውርጄ ማሳየት እችላለሁ። ስለዚህ ኢሳያስ፣ ትንቢተ ኢሳያስ ስለ ኢየሱስ ክርስቶስ ፈጽሞ አያወራም ነው ያሉት። ብሉይ ኪዳን የአይሁዶች ነው። የብሉይ ኪዳን መጽሐፍ ከአዲስ ኪዳን መጽሐፍ ከተደርጎ ለክርስቲያኑ ሕዝብ እንዲሆን የተደረገው በካርቴጅ ጉባኤ ላይ ነው። የካርቴጅ ጉባኤ ኢየሱስ ክርስቶስ ካረገ ከ400 ዓመት በኋላ በ397 የብሉይ ኪዳን የአይሁዶች መጽሐፍ ከአዲስ ኪዳን ጋር የተደረገበት ምክንያት ምንድን ነው? ኢየሱስ ክርስቶስ ኦሪትን ያነብ ነበረ በሚል ምክንያት የክርስቲያን መምህራን ወይም የክርስቲያን ሃይማኖት አባቶች ከአዲስ ኪዳን ጋር ያመጡት መጽሐፍ ነው። ነገር ግን ብሉይ ኪዳን የራሱ ማብራሪያ ያለው የአይሁዶች መጽሐፍ ነው። አይሁዶች ኢሳይያስ ላይ ፈጽሞ ኢየሱስ የሚባል የለም ነው ያሉት። ተግባብተናል። ኢሳይያስ ላይ ያለው አንድ ንጉስ ነው። ምክንያቱም እዛ እስራኤል ሀገር ላይ የነበሩትን ወይም እስራኤል ሀገርን ወይም ጽዮንን ወይም ያን አካባቢ ከጠላት ያዳነ እ እ
መሲ አንዴ አተልቂኝ አተልቂኝ ወገናችን አለክ።
Okay።
እዚህ ላይ ኢየሱስ የሚለውን ያሳዩን። አንደኛ ኢሳይያስ 9:6 ላይ ስታነሱ ወገኖቻችን
ወረደ። ኧረ አለ አለ ማን የወረደው?
ቆይ አንዴ ኢሳይያስ 9:6 ላይ ስታነሱ እዚህ ጋር አንደኛ ለኢየሱስ ነው ካላችሁ ምን ታመጣላችሁ? ፍጻሜውን በአዲስ ኪዳን ታመጣላችሁ። ፍጻሜውን በአዲስ ኪዳን ጭራሽ እኮ ከሉቃስ 1 1 1 31 ላይ የሚጋጭ ነው።
ማንን ነው? እኔን ነው?
ሉቃስ 1:31 ምን ይላል? እዚህ ደግሞ ምን ይላል? ለኢየሱስ ነው ካላችሁ በአዲስ ኪዳን ፍጻሜውን ቁጭ።
ኧረ አለው አለው።
ሲቀጥል ደግሞ አንደምታው ምን ብለ አንድ ያዳምጥ። እዚህ ጋር የሚያወራው ስለ ኢየሱስ ከሆነ ኢየሱስ የሚለው የቱ ጋር ነው? አሳየኝ። እዚህ ጋር አንብበው ጥቅሱን።
ስለ አንድ ህፃን ልጅ ነው የሚያወራው። ስለ ኢሳያስ ልጅ ነው የሚያወራው። ሲጀመር ዝም ብላችሁ እንዴት ነው አንደምታው ነው አንደምታ ላይ የአባቶች አንደምታ አይ ስለ ኢሳያስ ልጅ ነው የሚያወራው ሲጀመር ማለት ነው። ስለ ግለሰብ ነው የሚያወራው፣ ስለ አንድ ህፃን ማለት ነው።
እኮ አሁን ይኸውልሽ ሳይሆን መጽሐፍ ቅዱሱን አውቃችሁት ስለ መጽሐፍ ቅዱስ እያወራችሁ ከሆነ አድምጪኛ፣ ተረጋጊና አድምጪ።
ስለ ኢየሱስ አይደለም። ሲቀጥል ኢየሱስ ክርስቶስ አባት ተብሎ አንብብ። አውደውን እያነበብኩ ፍታልኝ። አውደውን አንብብ፣ አንብብ፣ አንብብ
አሁን እያወራችሁ
እኮ አንብብ። እዚህ ጋር ኢየሱስ የሚል አለ
እኮ አድምጪ።
ይፈቅዱኛላችሁ? እኔ ላውራ።
እኮ ኢየሱስ የሚል አለ ወይ? አንዴ እዚህ ጋር ኢየሱስ የሚል አለ። እዚህ ጋር
ጌቱ ጌቱ
ታዲ አድምጪኛ። እንድታዳምጪ የምፈልገው ነገር አሁን እዚሽ ቦታ ላይ ኢየሱስ ተብሎ አድምጪኝ።
አንተኛው mute አለ። በቃ ከዚህኛው ጋር
ለምን ትቾኪያለሽ? እንዴ? አድምጪኝ። ቆይ አባ እኔ እያወራሁሽ ያለሁት በሚገባችሁ ልክ ነው የማወራው። ኢየሱስ ነው ኢየሱስ አይደለም የሚለውን መጽሐፍ ቅዱስ ስለሚያስተምረን እኛ አንጠራጠርም።
አንደምታ አለህ አንደምታ አለህ ወገኖች።
አሁን እናንተ ግን አመለካከታችሁንና ምልከታችሁን ወደዚህ ካመጣችሁ እንግዲህ ይሄኛው ስለ ኢየሱስ አይደለም የማወራ ካላችሁ ቀደም እይታችን እንዳለችው ስለ አንድ ንጉስ ነው የማወራ ብለሽኛል።
እናንተ አትበል አውደው ይኸውልህ ጥቅሱን አንብብና ፍታልኝ። ጥቅሱን አንብብ።
ስለዚህ ይሄ የሚወለደው ወንድ ልጅ ስለ አንድ ንጉስ ነው ብለሽ በግምት ከምትሰጪው ተረጋጊ። አውቀሽ ነው አመላ ይሄ ሰዓት አይልሽ አብዛኛ ጊዜ ማውቃችሁ ነው እንዲህ የምትሆኑት ይገባናል። አሁን እኛ እያወራን ያለ ነው፣ በደንብ አድምጪኝ፣ ጊዜው እኔ ነው። ስለዚህ ያ ክፍል የተባለው የዘላለም አባት ተብሏል፣ የሰላም አለቃ ተብሏል። የሰላም አለቃው የነበረው ያ እሷ የጠቀሰችው ንጉስ እከሌ ነው ብለሽ ማስረጃ፣ ዘላለም አባት ተብሏል። ለዘላለም አባት ሆኖ መኖሩን ማስረጃ አሁን አለ ወይ የዘላለም አባት ከተባለ። ሁለተኛ ኃያል አምላክ ተብሏል። ኃያል አምላክ ተብሎ የተጠራው ንጉስ ማን ነው ነው? አሁን ኢየሱስ አይደለም ምናምን ብለህ
ጥሩ okay። ጥያቄውን ጠይቀሃል፣ ሰምተንሃል፣ ተግባብተናል። Okay
በግምት ማውራት ሳይሆን አይደለም ካልሽ ያንን
አንተ አይደለም ጥሩ ጥያቄ ነው።
ለዛ ንጉስ የምትሰጡበት ማስረጃ
እንዴ ሰማንህ እኮ ሰማሁ እኮ ሰማሁ እኮ ጠየቅ። እንደ ዳዊት 44 ጊዜ አትድገመው። ተግባብተናል፣ አስረድተናል። ኢሳያስ ላይ የሚያወራው ስለ ሕፃን ልጅ ነው፣ ስለ ወንድ ልጅ ነው። አንደኛ ፈጣሪ ወንድ ልጅ ሕፃን ልጅ አይደለም። ሁለተኛ ደግሞ የሚያወራው እዛ ጋር ኢየሱስ የሚል ነገር የለም። እንኳን አይደለም ኢሳያስ 9:6 ላይ አይደለም ብሉይ ኪዳን ላይ ከኦሪት ዘፍጥረት አንስቶ እስከ መጨረሻው እስከ ትንቢተ ምንድን ማን ነው እስከሚለው ኢየሱስ የሚል ቃል አታገኝም። ኢየሱስ የሚል ቃል የሚገኝ የት ነው? አዲስ ኪዳን ላይ ነው። ሲቀጥል ደግሞ ኢሳያስ ሐዋርያ አይደለም። እኛ እኮ ጥያቄያችን topic ኣችን ምንድን ነው? በኦርቶዶክስ ማለት በፕሮቴስታንት ቤተክርስቲያንና መሰል ቤተክርስቲያን ኢየሱስ እግዚአብሔር ወልድ ነው እየተባለ ይሰበካል። እግዚአብሔር ወልድ ነው እየተባለ ይመለካል። ይህ አስተምሮ ከሐዋርያት ተገኝቷል ወይ ነው። መቼም ኢሳያስ ሐዋርያ ነው አትለንም። ኢሳያስ ሐዋርያ ከሆነ ኢየሱስን እግዚአብሔር ወልድ ነው ብሎ የሰበከበትን አሳየን። እሺ።
አሉ ማውራት ይቻላል።
ቆይ ኢሳያስ 9:6 እኮ ለኢየሱስ ነው ካሉ ምንድን ነው የሚያመጡ መሰለሽ?
ጌቱ አልጨረሰም።
ፍጻሜውን በአዲስ ኪዳን ኢየሱስ ክርስቶስ አባት ተብሎ የተጠራበትን ፍጻሜ በአዲስ ኪዳን ብቻ ነው እኛ መረጃ የምንፈልገው ማለት ነው። ግልጽ ነው። አዎ ለኢየሱስ ነው ካሉ ፍጻሜውን በአዲስ ኪዳን ቁጭ አድርጉ ማለት ነው። ኢየሱስ ክርስቶስ አባት ተብሎ ተጠርቶ አያውቅም።
ናፍስቲ mute አድርጊ። ናፍስቲ ናፍስቲ ነው ማን ነጻ እስቲ mute አድርጊ። ጌቱ ይጨርስ። ጌቱ አልጨረሰም። ጌቱ ጨርስ። ወይ ከሌለ ከሌሎች ጋር እናውራ።
አይደለም፣ አረጋጉት። እያወራን ያለ ነው። ይኸውላችሁ በግድ ኢየሱስ አዲስ ኪዳን ላይ ነው በስሙ ኢየሱስ በስሙ አዲስ ኪዳን ላይ ቢገለጥም በማንነቱም ብሉይ ኪዳን ነቢያት ሁሉ የቀደሙት መጽሐፍት ሁሉ ስለሱ እንደሚናገሩ መጽሐፍ ቅዱስ ይናገራል።
በማንነቱም በምንነቱም አላለም ወገናችን፣ በማንነቱም በምንነቱም አላለም።
ራሱ ከኢየሱስ አንደበት ማለት ነው።
ይኸው ጌቱ ጌቱ ጭቅጭቅ አትፍጠር።
ስለዚህ አሁን እያወራን ያለ ነው ኢሳያሱን በግምት እንዲህ ነው ብሉይ ኪዳን ላይ ነው ብላችሁ አታውሩ።
ኢሳያስ ሐዋርያ አይደለም፣ ሐዋርያ አይደለም። በግምት አይደለም፣ በግምት አይደለም። ግልጽ የሚያስተምረው ኢሳያስ በእኛ በተናገርነው ነው። ተግባብተናል። አይ እደበቃለሁኝ እዛ ውስጥ ተደብቄ እኖራለሁኝ ኢየሱስን ፈጣሪ አድርጋለሁ የምትል ከሆነ ኢሳያስ ሐዋርያ ነው? እስኪ መልስልን። ኢሳያስ ሐዋርያ ነው?
Okay.
Okay፣ መልስ የለም። ሌላ ሰው እናስተናግድ። በቃ እሺ፣ እናመሰግናለን ስለ ዝምታ ማለት ነው።
13 ዓመት ወጣት ልጅ ይሄ ሰው ካልተገደለ ገነት አንገባም ብሎ እንደሚያስብ የዋህ ሰው የለም እዚህ ዓለም ላይ ወላሂ። ይሄን ወንድ ልጅ ታመልከዋለህ? Profile ላይ ያለውን እስኪ መልስልን በፈጣሪ። ይሄ ነው ሰማይና ምድር የፈጠረው ልጅ?
ሰማይና ምድር የፈጠረ ለአንተ ሞቶ የተነሳ ነው ወዳጅ።
ይሄ ልጅ ነው።
አንተ አይገባም።
እሺ፣ ይሄ ሰውዬ ነው።
ሞቶ የተነሳ።
እኮ ይሄ ሰውዬ ነው ወይ አምላክ? በፈጠረ አሁን ብለህ ይሄ ሰውዬ ነው አምላክ?
አንተ የምትከተለው አንጠባጣቢ ነቢይ አይደለም የምትከተለው አንተ። ምን ያደርጋል? ምን አደረገ ኢየሱስ?
እኮ ንገረኝ።
አንጠባጣቢ ነቢይ ትከተላለህ አንተ ወዳጄ። የሚያንጠባ
ይሄ ነው በቃ የክርስቲያኖች መጨረሻ ይሄ ነው። ሁላችንም አይደለም እንዲህ አይነት ክርስቲያኖች። ይሄ ልጅ በተደጋጋሚ ነው እየተሳደበ የሚወጣው። ከዚህ በኋላ ከስድብ ውጭ ሌላ ምንም ስለሌለው admin ኦች ካላችሁ በ comment ይማር comment ላይ ጥያቄዎችን ማስቀመጥ ትችላለህ፣ እናስተናግዳለን። ያቻቸው አይደል? ይሄ ነው ስድብ አናስተናግድም።
የሚያሳዝነው ማን ነው? እስቲ 2000 ሰዎች የሚያሳዝነው ማን ነው? እኛ ሙስሊሞች የዚህን ወጣት የዚህን ቆንጅዬ ሰውዬ አምላክ እናመልካለን። እርሱ ደግሞ ይህንን ቆንጅዬ ያመልካል። ከሁለታችን ማን ነው የሚያሳዝነው? እኛ የዚህን ወንድ ልጅ ጌታና ፈጣሪ ስናመልክ ይሄንን የፈጠረውን ነው የምንላችሁ። ይህንን የዚህን ፈጣሪ፣ ይሄንን ያስገኘውን፣ ይሄንን የቀረጸውን ወንድ ልጅ የወንድ ልጅ ፈጣሪ እናመልካለን። ይሄን የፈጠረውን እሱ እሱን ትቶ ደግሞ ይሄንኑ ነው የሚያመልከው። ይሄንኑ ማን ነው የሚያሳዝነው? ከሁለታችን አንዴ ደሴ ወይ ማን ነው የሚያሳዝነው? አእምሮ ያለው ሰው ይፍረድ። ማን ነው የሚያሳዝነው? አንዴ ተው፣ reality ነው። ቆይ ወደ አንተ እመጣልሃለሁ፣ ወደ አንተ እመጣለሁ። ማን እንደሚያሳዝን አእምሮ ይፍረድ። አንዴ አንተ አንዴ ወይ
ወንድሜ አንዴ ላውራሽ፣ አንዴ ብቻ። ሌላው ውይይቱ ይቅር፣
ከሱ በፊት እኔ አንድ ሀሳብ አለ።
ውይይቱ ይቅርና at least